ዲያቆን ሳለ ደሳለ ይባላል። ከሰሜን ወሎ መንበረ ጵጵስና ሀገረ ስብከት የሰንበት ትምህርት ቤት አንድነቶች ተቀዳሚ ምክትል ሰብሳቢ ነኝ። ያው የማገለግልበት አጥቢያ ወልዲያ ደብረ ሰላም ካቴድራል ነው። እንግዲህ እንደኛ ሀገረ ስብከት ያው በሀገረ ስብከቱ በርካታ መንፈሳዊ፣ ማህበራዊ የተለያዩ የልማት ዘርፎች እየተሰሩ ነው። ከዛ መካከል አንዱ የሰንበት ትምህርት ቤት እንቅስቃሴ ነው እና ያው ሁላችንም እንደምናውቀው እዛ አካባቢ ያው አንጻራዊ ያለው የሰላም ሁኔታው አንጻራዊ ቢሆንም ግን already ባለው ጊዜ መስራት አለብን ብለን ስለምናምን በተገኘው አጋጣሚ ስርዓተ ትምህርቱ ተግባራዊ እንዲሆን ተደርጓል። ከ2015 ጀምሮ ያው ግንዛቤው መሰጠት አስቀጥሎ ከዛ በኋላ ደግሞ 2016 ላይ ሙሉ ለሙሉ ስርዓተ ትምህርቱ እንዲጀመር በአምስት ሰንበት ትምህርት ቤቶች ተሞክሮ ከተደረገ በኋላ 2017 ላይ የሰንበት ትምህርት ቤት አንድነት በሀገረ ስብከት ደረጃ በማቋቋም already ከተማው ላይ ያ ማለት የመንበረ ጵጵስናው መቀመጫ ላይ ሙሉ ለሙሉ ስርዓተ ትምህርቱ ተግባራዊ እንዲሆን አድርገናል እና እንግዲህ በሌሎች ወረዳዎችም ያው ስርዓተ ትምህርቱ እንዲተገበር ተጀምሯል። ግን ያው ወጣ ገባ የማለት ባህሪ ያለው እሱ ደግሞ ምንድነው ያው ከሰላሙ ሁኔታ አንጻር ነው። ግን ባሉ ወረዳዎች በወረዳዎች ያሉት ከተሞች ላይ ያው እዛ አካባቢ የተወሰነ አንጻራዊ ሰላም ስላለ ስርዓተ ትምህርቱ እየተሰጠ ነው ያለው። የአጠቃላይ ያለው ሁኔታ ይህን ይመስላል ማለት ነው።
ስምምነት ወርቁ እባላለሁ። የመጣሁት ከድሬዳዋ ሀገረ ስብከት ከሳባ ደብረ ኃይል ቅዱስ ገብርኤል ካቴድራል ፍሬ አምደ ሃይማኖት ሰንበት ትምህርት ቤት ነው። ወደ እዚህ ስልጠና የመጣ ነው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመንበረ ፓትርያርክ ሰንበት ትምህርት ቤቶች ማደራጃ በሰንበት ትምህርት ቤቶች አንድነት በሚሰጠው የክረምት ስልጠና የመምህራን ስልጠና ላይ ለመሳተፍ ነው። ይህንን እድል ያገኘንበት መንገድ ለየሀገረ ስብከቶች የሰንበት ትምህርት ቤቶች ማደራጃ የሰንበት ትምህርት ቤቶች አንድነት ተወካዮችን ልከው በስርዓተ ትምህርቱ ዙሪያ ሊያስተምሩ፣ ሊመክሩ፣ ሰንበት ትምህርት ቤቱ ሊመሩ ለሚችሉ ልጆች ስልጠና ለመስጠትና በቂ awareness ተፈጥሮ ሀገረ ስብከቶች እዚህ ባለው መረዳት ልክ ለሀገረ ስብከቶቻቸው present እንዲያደርጉ እድል የሚሰጥ ስልጠና ስለሆነ፣ ስለዚህ ለእኛ ሀገረ ስብከት 7 እድል፣ ባለፈው ዓመት ደግሞ ወደ 14 እድል ተሰጥቶ ነበር። በዘንድሮ ዓመት 7 እድል ሲሰጥ በሀገረ ስብከታችን በሰንበት ትምህርት ቤቶች ማደራጃ በሰንበት ትምህርት ቤቶች አንድነት በሀገረ ስብከቱ ውስጥ ካሉት 12 ደብሮች መካከል ጥሩ በስርዓተ ትምህርት ላይ ጥሩ performance ለሚያሳዩ ለሰባት ደብሮች እድል በመስጠት የእኛም ደብር ከዛ መካከል አንድ ሰው እንዲወክል በተሰጠው መመሪያ መሰረት የደብራችን ሰበካ ጉባኤ ለስርዓተ ትምህርት ባለው ቀናተኝነትና መልካም አስተሳሰብ ሙሉ ወጪያችንን ሸፍኖ አሁን ያለውን ስርዓተ ትምህርት እንድንረዳ መምህር ሆነን ሰርተፍኬት ይዘን መተን ደግሞ ሀገረ ስብከታችን እንዲሁም ሰንበት ትምህርት ቤታችን አጥቢያችን ስር የሚገኙ ችግሮቻችንን ቀርፈን እንድናገለግል እድል የሚሰጥ ስልጠና ነው ሆኖ ያገኘሁት። ከዚህ ስልጠና የመጣንበት ዓላማ የመጀመሪያው ስርዓተ ትምህርቱ ምንድን ነው የሚለውን ነገር ለመገንዘብ ነው። ሁለት የስርዓተ ትምህርት ክፍተቶች ምንድን ናቸው የሚለውን ለማወቅ ነው። ሶስት ደግሞ እንደ አጥቢያ ያገጠሙንን ችግሮች ለመቅረፍ እንዲረዳና እዚህ ያገኘናቸውን ነገሮች ደግሞ ወርደን ለአጥቢያ እንዲሁም ደግሞ ለሀገረ ስብከት እንድናስገነዝብ ያለመ ስልጠና ነው ማለት ነው። እንደኛ ደብር ከተመለከትነው እኛ እንግዲህ ድሬዳዋ ውስጥ ሁለተኛ በሚባል ቁጥር ደረጃ ወደ 622 ተማሪዎችን በስርዓተ ትምህርት ላይ እናስተምራለን። እንደ አጋጣሚ ሆኖ እኛ ደብር ላይ ጥሩ እድል የሚሰጥ ጉዳይ አለ። የመጀመሪያው ከሰበካ ጉባኤ አንጻር ነው። ሰበካ ጉባኤ ለስርዓተ ትምህርት ትግበራ እጅግ ትልቅ የሆነ አስተዋጽኦ አድርጎልናል። ይሄም ያው ሰበካ ጉባኤው ትምህርት ቤት አለው፣ የራሱ የሆነ ትምህርት ቤት አለው። ስለዚህ ትምህርት ቤቱን ልጆች ማደግ ያለባቸው በዓለማዊ በአስኳላ ትምህርት ብቻ ሳይሆን በመንፈሳዊ ነው በማለት ትምህርት ቤት ከፍቶልን እንግዲህ ትምህርት ቤት እንጠቀማለን። እኛ በዚህ ስርዓተ ትምህርት ከ1 እስከ 8ኛ ክፍል እናስተምራለን። ከ1 እስከ 8ኛ ክፍል ስናስተምር እጥፍ የሆነ ክፍል ነው ያለን፣ 16 ክፍል ነው ያለን። ይሄ ወጣቶችን ሳይጨምር ብቻ ሰንበት ትምህርት ቤት ውስጥ በስርዓተ ትምህርት ብቻ ወደ 622 ተማሪዎችን እንድናስተምር አግዞናል። ሌላው ደግሞ ከሰበካ ጉባኤው ጎን ለጎን የሰንበት ትምህርት ቤቱ የአገልግሎትን አመራር ለዚህ ቁርጠኝነትና ተነሳሽነት አለው። ያው አገልግሎት ላይ የሚያስፈልገው ዋናው ቁም ነገር ቀና አስተሳሰብና ቅን ልቦና ስለሆነ እሱም በመላበስ የሚመጡ ጉዳዮችን በማስፈጸም እየተራዳን እንገኛለን። ሶስተኛው አካል ደግሞ የአስኳላ ትምህርት ቤት ውስጥ ስለሆነ የምናስተምረው የትምህርት ቤቱ የበላይ ኃላፊዎች ገብተን ክፍሉን እንድንጠቀም፣ ቾኮች፣ ዳስተሮች እንድንጠቀም፣ ወንበሮች እያወጣን እንድንጠቀም ድጋፍ አድርጎልናል። ስለዚህ እኛ ያው እንደ ሀገረ ስብከት የሚታዩ ችግሮች አሉ። የቤተክርስቲያንም ችግር ስለሆነ ለምሳሌ የመምህራን እጥረት ያው ችግራችን ነው። የግዕዝ የዜማ ችግሮችን በተመሳሳይ እንደዛው ችግሮች አሉ። ነገር ግን እነሱን ምንፈታው እንዴት ነው? እኛ ደብር ላይ የግዕዝ ትምህርትን የቤተ ክርስቲያን ሊቃውንት እየገቡ እንዲያስተምሩ፣ ለምሳሌ የመጽሐፍ መምህራችን፣ የስብከተ ወንጌል ኃላፊዎች እየገቡ ትልልቅ የምንላቸውን ክፍሎች ለምሳሌ ከ7 ከ8 ጀምሮ ያሉትን ክፍሎች እንዲያስተምሩ ግዕዝን፣ ዜማን አድርገናል። እታች ያሉትን ክፍሎች ደግሞ በአብነት ከአባቶች ስር ቁጭ ብለው የሚማሩ የአብነት ተማሪዎች አሉ። ስለዚህ እነሱን እንዲገቡና እንዲያስተምሩ በማድረግ እየሸፈንን ነው እንግዲህ የምንገኘው ማለት ነው። ስለዚህ እንደኛ ደብር እንደኛ አጥቢያ ስርዓተ ትምህርታችን እንግዲህ እንዴት እየተሰጠ ነው፣ ተማሪዎች በምን ደረጃ አውቀዋል፣ እዚህ የምናገኛቸው ነገሮች በምን መልኩ እየሄዱ ነው የሚለው ጥያቄ ቢኖርበትም ከማስቀጠል አንጻር ግን ጥሩ እየሄድን ነው ብዬ አስባለሁ።
ስሜ በፍቃድ ዘነበ ይባላል። ከምስራቅ ሸዋ ሀገረ ስብከት ርዕሰ ከተማ ወረዳ ቤተ ክህነት በናዝሬት ደብረ መድኃኒት መድኃኔዓለም ገዳምና ካቴድራል ከፈለገ ጥበብ ሰንበት ትምህርት ቤት ነው የመጣት። የሰንበት ትምህርት ቤቶች አንድነት ወይንም ደግሞ በመንበረ ፓትርያርክ ወይንም ዓለም አቀፉ የሰንበት ትምህርት ቤቶች አንድነት ያዘጋጀውን የክረምት የአሰልጣኞች ስልጠና ለመውሰድ ነው የመጣ ነው። ስንመጣ ያው ተወክለን ነው እንደ ወረዳም እንደ አጥቢያም፣ ከአጥቢያ ወደ ወረዳ፣ ከወረዳ በሀገር ስብከት በኩል በፈተና ተለይተን ሄደን እንድናሰለጥን ስልጠና እንድንወስድ ነው የመጣ ነው። እንግዲህ ከተላክንበት ተልእኮ አንጻር ስልጠናው እዚህ ያለው በጣም ቆንጆ ጥሩ ዝግጅትና ስር ነቀል ለውጥ ለማምጣት በዚህ በመማር በሰንበት ቤቶች የስርዓተ ትምህርት ትግበራ ላይ ሰፊ የሆነ ግንዛቤ እየተሰጠ ነው ያለው። ግንዛቤው እንግዲህ አሁን ስልጠናው እየተሰጠባቸው ያሉ ዘርፎችን ስናያቸው ወደ አራት አይነት ዘርፎች እኔ ተገንዝቤ ያለውና የመጀመሪያው እውቀት ተኮር ዘርፍ አለው። እንደዚሁም ክህሎት ተኮር ዘርፍም አለው። እዛ ደግሞ የአመለካከት ተኮርም አለ። አመለካከት ለውጥ ላይ እንዴት ማየት እንዳለብን እና ሌሎችም ብዙ እውቀትን የምንጨብጥባቸው በሌሎች ዘርፎች ብለን የምንወስዳቸው የስልጠና ዘርፎች አይቼባቸዋለሁ። እና በዚህ ውስጥ እንግዲህ በተለይ ስርዓተ ትምህርቱ ተዘጋጅቶ አሁን ለሰንበት ትምህርት ቤቶች የሚሆን ከላይ ከአንድነቱ ከመንበረ ፓትርያርክ ውስጥ አጥቢያ ድረስ ሊወርድ የሚችልና ሊሰራ የሚችል ስርዓተ ትምህርት የተዘረጋውን የስርዓተ ትምህርት system ስናይ እጅግ ድንቅ ነው። እውነት ለመናገር ብዙ ወንድሞች ብዙ ሊቃውንት የተሳተፉበት፣ በትክክልም ደግሞ ሰንበት ቤት እንደ ስሙ ትምህርት ቤት ሊሆን የሚያስችለው ስርዓት እንደተዘረጋ ተገንዝቤያለሁ። በዛ ውስጥ እየወሰድናቸው ካሉት መሰረታዊ ጉዳዮች ላይ ስርዓተ ትምህርቱ ምን ይመስላል፣ ምን ይዘቶች አሉት፣ ከ1 እስከ 12 ነው በአሁኑ ሰዓት የተዘረጋውና ምን ምን ይዘቶች አሏቸው። እያንዳንዱ ወደ 6 department ነው ያለው፣ ወደ 12 ክፍል ነው ያለው። እንግዲህ በዚህ ውስጥ ምን ምንድን ነው የያዙት፣ በየ department ኡ ምን ምን አለ፣ በየክፍሎቹ ደግሞ ምንድን ናቸው ያሉት የሚሉትን እያንዳንዱን በዚህ ስልጠና ላይ እየወሰድን እንገኛለን። ስልጠናው እንግዲህ ከ6 ጀምሮ ከሐምሌ 6 እስከ 20 የሚቀጥል ነው። ጠዋት ከሰዓትና ማታ እስከ 5 ሰዓት ነው እየወሰድን ያለነው። የእረፍት ሰዓቶች ውጪ በጣም ረጅም ጊዜ ወስደን እየሰለጠንን ያለነው እና ከዓላማው አንጻር ሁሉም ደስተኛ ሆኖ በትኩረት እያዳመጥና እየተከታተልን ያለው ስልጠና ነው። ከማስተማር መንገድ ጋር ይሄ የ teaching methodology ው ሰንበት ትምህርት ቤት ላይ ከህፃናት ወጣቶችን ጨምሮ ያካተተ ስለሆነ አባሉ ህፃናት ጋር እንዴት መማር እንዳለባቸው፣ የስርዓተ ትምህርቱ እንዴት መሰጠት እንዳለበት methodology መንገድ ወይ ማስተማሪያ መንገድ ዘዴዎች ላይ ሰፊ የክህሎት ስልጠና እየተሰጠ ይገኛል። ሁለተኛ እውቀት ተኮሮቹ ቅድም እንዳልኩት ስርዓተ ትምህርቱ ላይ ሰፊው እንደዚሁም የመዋቅር ግንዛቤ ላይ ሰፊ የግንዛቤ ማስጨበጫ ስልጠና ነው እየተሰጠ ያለው። ከዛ ስናስብ ደግሞ የተለያዩ አመለካከቶች ያለ የአመለካከት ለውጥ በተለይ ደግሞ በሰንበት ትምህርት ቤት ይህን ስርዓተ ትምህርት ለማስተግበር ባለድርሻ አካላት እንዴት ማሳተፍ እንዳለብን፣ ባለድርሻ አካላት መሆን ያለባቸው እነማን ሊሆኑ እንደሚችሉና ከነሱ ጋር እንዴት አብሮ በመስራት እንደሚቻል፣ በተለይም ደግሞ ውጤታማ የሆነ ስራ ለመስራት እንዴት መስራት እንዳለብን በሰፊው ስልጠናው እየተሰጠ ያንን እየዳሰሰ ይገኛል። እና ይሄ world view ወይ ደግሞ በተለይ ደግሞ በኦርቶዶክሳዊ እይታ እንዴት አሁን ያለውን ሁኔታ እንዴት እንደምንመለከት ኦርቶዶክሳዊ ማያዎች ላይም የግንዛቤ ማስጨበጫ አመለካከት ለውጥ የሚያመጡ የግንዛቤ ማስጨበጫ ትልቅ ስልጠናዎች አሉ። ዕቅበተ እምነት ላይ ሰፊ ስልጠና ወስደናል። ዕቅበተ እምነት ስንል ቀላል የሚባል ነገር አይደለም። በአሁኑ ሰዓት አንድም ያመኑትንና ያሉትን በቤተ ክርስቲያን ስርዓት በሰንበት ትምህርት ቤት ውስጥ ያሉትን እንዴት አድርገን ማጽናት እንዳለብን፣ ሌላው ደግሞ ከሌላው አንጻር ስናይ የሚወሰዱትን ከማምጣት አንጻርም ሊሄዱ የሚችሉትን ከመጠበቅ አንጻር ሰፊ የእምነት የመጠበቅ ስራ ላይ ሰፊ ስልጠና ተሰጥቷል። ይዘቶቹ እነኚህና መሰሎች ናቸው። በጣም ሰፊ ኮርሶች ናቸው ለማለት ነው።
ኪዳኔ በዛብህ እባላለሁ። የመጣሁት ከአፋር ሀገረ ስብከት ነው። የማገለግለውም ዱብቲ ደብረ ፀሐይ ቅድስት ድንግል ማርያም ቤተክርስቲያን ነው። ሰንበት ትምህርት ቤቱ መርሃ እውራን ሰንበት ትምህርት ቤት ይባላል። ሲቀድም በሀገረ ስብከታችን በሰንበት ትምህርት ቤት የሰንበት ትምህርት ቤት ማደራጃ አማካኝነት ከዚህ ከአገር አቀፍ የሰንበት ትምህርት ቤት አንድነት በተላከው ደብዳቤ መሰረት የመምህራን የአሰልጣኞች ስልጠና እንደሚሰጥና ትኩረት ሰጥታችሁ ተምረን መተን መምህራኖችን አሰልጥነን ያሉትን ሰንበት ትምህርት ቤት ወጣቶች ጋር በጋራ በመሆን የሚሰጠውን ትምህርት እንድናስተላልፍ በሀገር ስብከታችን በተሰጠን አቅጣጫ መሰረት የመጣ ነው። ከዚህ angle ነው ስንመጣ እጅግ ከጠበቅነው በላይ የአቀባበል ሂደት ያየንበትና በከበሩ በቅዱሳን አባቶቻችን ብሎም ደግሞ ብፁዕነታቸው ጳጳሳት አቀባበል ተደርጎልን ይህን ትምህርት በሚገባ ተከታትለን ይሄ ትምህርት የኃላፊነት ለኛ እንደተሰጠና ከኛ በታች ያሉ ታናናሽ ልጆችን ለነገ ትውልድ እንድናበቃ ፍሬ እንድናፈራ አደራ ጭምር የተሰጠን ታላቅ ትምህርት ነው ብዬ ነው የማስበው። ከጠበቅነው በላይ ነው ያገኘነው። በስልጠናው ሂደት ላይ ከሰንበት ትምህርት ቤቶች አንድነት ጉባኤ በጠቅላላ ከመዋቅር ጀምሮ እንዴት አድርገው ሂደቱን እንዳስኬዱት አገር አቀፋዊ የሆነ የመሰረተ ሃይማኖት ትምህርት በሁሉም ተደራሽ እንዲሆንና ሕፃናት ቀደም ሲል በሰንበት ትምህርት ቤት ደረጃ የሚሰጡት ትምህርቶች እንዲሁ ጭብጥ የሌላቸው በመዝሙርና በስብከት የሚታለፉ እንደነበረ፣ አሁን ግን እውቀት ጨበጥ የሆነ ተከታታይ ወጥ የሆነ አገር አቀፋዊ ትምህርት።
ያው ስልጠናው ከበቂ በላይ በርካታ ጥቅሞችን አግኝተንበታል። ያው የመጀመሪያው ምንድነው? ስርዓተ ትምህርቱን ለማስኬድ እንግዲህ የመጀመሪያው እውቀት ያስፈልጋል። Technically እውቀቶችን አንድ እነሱን አግኝተንበታል ማለት ነው። ሁለተኛው ነገር ምንድነው? የግንዛቤ የአመለካከት ለውጥ እንድናገኝ አድርጎናል። አጠቃላይ ስርዓተ ትምህርት በስርዓተ ትምህርት መሰረት ባለመጓዛችን ያጣነውን የጎዳንን ነገር already ተረድተናል ማለት ነው። እና ያው ቁጭት እንዲያድርብን አድርጎናል። ስለዚህ ከዚህ ቁጭት በመነሳት ቀጣይ ምን ምን ስራዎች እንሰራለን የሚለውን ጭምር ሀሳብ ደግሞ ተሰጥቶናል ማለት ነው። ስለዚህ በመንፈሳዊ ዘርፍ በተለያዩ በርካታ ስራዎች ዘርፍ ሰንበት ትምህርት ቤቶችን እንዴት ማሳደግ እንዳለብን፣ ልጆቻችን እንዴት ማስተማር እንዳለብን ብዙ ነገሮች ተነግሮናል እና ይህን ያገኘነው ደግሞ እዚህ ከስልጠናው ነው። Already እስካሁን ስርዓተ ትምህርቱን ስንጀምረው ያው ለመጀመር ያህል ስንጀምር ችግሮቹን ያሳየናል። በስርዓተ ትምህርቱ አተገባበር ሂደት ላይ already ስርዓተ ትምህርቱን እያስተማርን እያለን ያጋጠሙንን ችግሮች እኛ እዚህ ጠይቀን እስካሁን ተግባራዊ ካደረጉ ትልልቅ ሰንበት ትምህርት ቤቶች ደግሞ በተነገረን ተሞክሮ መሰረት አሁን እኛ እዛ ስንሰራ በጣም ቀላል ይሆናል ማለት ነው። እና ይሄ እየተሰጠን ያለው ስልጠና በጣም ጥሩና በጣም ደስ የሚያሰኝ ነው። እውነት ለመናገር በጣም እውቅ በሆኑ መምህራን የተለያዩ ስልጠናዎች እንዴት አድርገን መያዝ እንዳለብን ያላየነውን ነገር ነው ያየነው በራሴ በግሌ ማለት ነው።
መምህር ሚኪያስ ግዛቸው እባላለሁ። በሀገር አቀፍ ሰንበት ትምህርት ቤቶች አንድነት የስርዓተ ትምህርት አስተባባሪ። እነዚህ ሰልጣኞች ከ30 አህጉረ ስብከት የተመለመሉ የአሰልጣኝ የመምህራን አሰልጣኞች ስልጠና ሊወስዱ የመጡ መምህራን ናቸው። እነዚህ ሶስቱ ምንድን ነው? እነዚህ 30 ሀገረ ስብከት የመጡ መምህራን እንግዲህ ማደራጃ መምሪያው በየዓመቱ እንደሚያደርገው ጥሪ አድርጎ የጠራቸው ናቸው። እነዚህም ደግሞ ስለ ስርዓተ ትምህርቱ ግንዛቤ፣ ትግበራና ሌሎች ተጓዳኝ አቅማቸውን የሚያጠነክሩ ስልጠናዎች እንዲወስዱ የተጠሩ ሰልጣኞች ናቸው። ብዛታቸው ከ208 በላይ ነው።
እንግዲህ ይሄ ስልጠና ያው ስልጠና ነው፣ በነፃ ለሚያገለግል የአገልግሎትን ደግሞ ፍላጎት ሳይሆን የእግዚአብሔር ልዩ ፍቃድ እንደሆነ ለሚገነዘብ ለሰንበት ተማሪ ይሄ ስልጠና ትልቅ ወሳኝ ነው ብዬ እኔ በግሌ አስባለሁ። የስልጠናው schedule ኣችን የሚሆነው ያው እንግዲህ ሌሊት ጸሎት አለ። ከጸሎት በኋላ ቀጥታ ቁርስ መርሃ ግብር እናደርጋለን። ከዛ ገብተን የመጀመሪያውን ስልጠና እንወስዳለን። ከዛ ምሳ እናካሄዳለን። ከምሳ በኋላ ተመልሰን ስልጠና እንገባለን። ከዛ እራት አለ። ከእራት በኋላ የጸሎት መርሃ ግብር አለን፣ የአንድነት የጸሎት መርሃ ግብር። ከዛ የሌሊት ደግሞ ስልጠና እስከ 5 ሰዓት ገፋ ካለ እስከ 6 ሰዓት ድረስ ወስደን ወደ እረፍት ነው የምንሄደው። በዚህ ስልጠና ውስጥ እንግዲህ ያው ስጠቅስም ካስተዋላችሁ ሶስት section አንስቻለሁ። ጠዋት፣ ከሰዓትና ማታ። በእነዚህ ሶስት ጊዜያቶች ውስጥ የተለያዩ ስልጠናዎች ነው የምንወስደው። ከወሰድናቸው ስልጠናዎች መካከል አንደኛው የመጣንበት ዓላማ ስድስት department ኦች አሉት ስርዓተ ትምህርቱ። ስለዚህ ስለ ስድስቱም department ኦች በእያንዳንዱ ምዕራፍ በእያንዳንዱ ክፍል ከ1 እስከ 12ኛ ክፍል ምን ይሰጣል፣ ምዕራፍ 1 የአንደኛ ክፍል ምንድን ነው፣ ምዕራፍ 2 የአንደኛ ክፍል ምንድን ነው፣ እንዲሁም ሁለተኛ ክፍልም በተመሳሳይ ሁሉንም ምዕራፎች to detail እናወራለን፣ እንነጋገራለን። እዛ ላይ ደግሞ ሀሳብ እንሰጣለን። የመጀመሪያው ያው ከዓላማ አንጻር እሱ ነው። ሁለት ደግሞ ያው ከመጣን አይቀር መምህራን ከመሆናችን አንጻር የቤተ ክርስቲያን ወቅታዊ ፈተናዎች ምንድን ናቸው የሚለውን ተማምረናል። ዕቅበተ እምነትን ተማምረናል። ኦርቶዶክሳዊ እይታን ተማምረናል። ሌላው ደግሞ ኦርቶዶክስ በዘመናት የሚል ስልጠናዎችን ወስደናል።
ስልጠናው በየዓመቱ ሰልጣኞቹ የተለያዩ ናቸው። የስልጠናው ዋና ዓላማ የስርዓተ ትምህርቱን ግንዛቤ፣ የስርዓተ ትምህርቱን ትግበራ፣ በአጠቃላይ በየሀገረ ስብከቱ ያሉ የመምህራንን አቅም ማጎልበት ነው። ስለዚህ ሰልጣኞቹ የተለያዩ ናቸው። ብዛታቸውም እንዲሁ ደግሞ እየሰፋ ነው የመጣው። እንግዲህ እስከዛሬ በነበሩን ስልጠናዎች እዚህ ስልጠና ላይ ይሳተፉ የነበሩ ሀገረ ስብከቶች በቁጥር ጥቂት ነበሩ። በዘንድሮ ሀገረ ስብከት 30 ናቸው። ከ30ዎቹ ዘጠኙ ብቻ ናቸው እስከ ዛሬውን ስልጠና ወስደው የሚያውቁ ሀገረ ስብከቶች። ወደ 21ዱ ሀገረ ስብከቶች እስከ ዛሬ ይህንን ስልጠና ወስደው የማያውቁና በስርዓተ ትምህርት ትግበራው ላይ ጥሩ ማሳያ የሚሆኑ ያላቸው እንዲሁ ደግሞ ምንም አይነት የስርዓተ ትምህርት ትግበራ ያልጀመሩ ሀገረ ስብከቶችን ተደራሽ ለማድረግ ነው ይህ ስልጠና የተዘጋጀው ማለት ነው። ስለዚህ በአብዛኛው ይህ ስርዓተ ትምህርት ትግበራ ያልተዳረሰባቸው ስልጠናው ያልተሰጣቸው ሀገረ ስብከቶች ነው። ከሌላው ስልጠና አንጻር በምን ይለያል ከተባለው በተሳታፊ ብዛት የመጀመሪያው የሀገረ ስብከት ተደራሽ አድርገናል፣ አብዛኛውን ተደራሽ አድርገናል። ሁለተኛ የተሳታፊዎች የጾታ ስብጥርም ከሌሎቹ ይለየዋል። ሴቶችም ሰልጣኞች አሉን። ከወላይታ ከሲዳማ የተቀበልናቸው ሰልጣኞች አሉ። እነሱም ወርደው የሚያሰለጥኑበትን መንገድ ለመፍጠር ከሌሎቹ ስልጠናዎች የሚለየው ይህንን እነዚህ ጉዳዮች ናቸው። እሺ፣ ይህንን ስልጠና ጥሪው የቀረበው ለሁሉም ነው። በሀገር ውስጥ ላሉ ሀገረ ስብከቶች በሙሉ ነው ጥሪውን ያደረግነው። ጥሪውን ተቀብለው ደግሞ ሰልጣኞችን የላኩ አሉ። በነገራችን ላይ ሁሉንም ለማሳተፍ ከእያንዳንዱ አህጉረ ስብከት ኮታ አስቀምጠን ነው የጠራ ነው። በዛ ኮታ መሰረት ሰልጣኞችን እንዲልኩ በደብዳቤ ተቀምጦ ነው የተላከው ማለት ነው። በዛ ኮታ መሰረት ኮታቸውን የተጠቀሙ አሉ፣ ከኮታቸው በታች የተጠቀሙ አሉ። ከኮታቸው በላይ ደግሞ ሰልጣኞችን አስተባብረው ደግሞ የተጠቀሙ ሀገረ ስብከቶች አሉ። ሌሎቹ ጋር መድረስ ያቃተን ምክንያት ምንድን ነው?
ሀገረ ስብከቶች ምላሽ ባለመስጠታቸው ያልመጡ ናቸው እንጂ በእኛ በኩል ሁሉ ለሁሉም በእኩልነት ስልጠናው ተደራሽ እንዲሆን መልእክቶችን አስተላልፈናል። ለምሳሌ በአህጉረ ስብከት ደረጃ እንግዲህ ደብዳቤ ተልኮ ምላሽ ያልተሰጡ ብዙ ሀገረ ስብከቶች አሉ። ካለመቻል ብቻ አይደለም፣ በራሳቸው አቅምም በያሉበት ደግሞ ማዕከል አድርገን ደግሞ ስልጠና የምንሰጣቸው ሀገረ ስብከቶች አሉ። ለምሳሌ ወልቂጤን፣ ጉራጌ ሀገረ ስብከትን ማንሳት ይቻላል። ባለፈው ዓመት እንዳደረግነው ከዚህ ስልጠና በኋላ በወርሃ ነሐሴ ለ15 ቀን እዛም ስልጠና የሚሰጥ ነው የሚሆነው። ባህር ዳር ብንመለከት እዛውም ሌላ ስልጠና ማዕከል ተዘጋጅቶ እዛም ስልጠና የሚዘጋጅበት እዛ ላሉት አካላት ስልጠና የሚዘጋጅበት አለ። በሌሎችም በእንደዚሁ ደግሞ ስልጠናዎች የሚያዘጋጁና ከዚህ መምህራን ተልኮላቸው ስልጠና የሚወስዱ አሉ። ከዛ ውጪ ግን ካለው ነባራዊ የጸጥታ ሁኔታ አንጻር፣ ደብዳቤውን ተመልክቶ ምላሽ ካለመስጠት አንጻር ደግሞ ያልተሳተፉ ሀገረ ስብከቶች ደግሞ አሉ። ለምሳሌ በዚህ በጎጃም ሀገረ ስብከቶች አብዛኞቹ አልተገኙም። ምንድን ነው በወለጋም በኩል ያሉት ሀገረ ስብከቶች በአብዛኞቹ አልተገኙም ማለት ነው። እነዚህ አብዛኞቹ ያልተገኙ ናቸው። ግን አብዛኛው ሀገረ ስብከት በዚህ ስልጠና ላይ ቅድም እንዳልኩት ይህንን ስርዓተ ትምህርት ትግበራ ያልሰለጠኑ ሀገረ ስብከቶች ደርሰዋል።
በዚህ በእኛ በአፋር ሀገረ ስብከት በአብዛኛው ማለት እችላለሁኝ እኔ በማገለግልበት አጥቢያ ላይ ሰንበት ትምህርት ቤቶች ቅድም እንደተናገርኩት በመዝሙርና በስብከት ረጅሙን እድሜ ያሳለፍን እንደሆነ ነው መግለጽ የምፈልገው። አልፎ አልፎ በአጥቢያችን ያሉ ማህበረ ቅዱሳን ወንድሞቻችን የተለያዩ ኮርሶችን ይሰጣሉ። በዛ የተሻለ አንዳንድ ወንድሞች እውቀት ያገኙ፣ መንፈሳዊ እውቀት የተረዱ አሉ። በሀገረ ስብከት ደረጃ ጥሩ አሁን ያሉ የሀገረ ስብከት ስራ አስኪያጆች፣ በውስጥ የሚሰሩ አመራሮችና ሰራተኞች እጅግ የሆነ በእኛም በአጥቢያችን በሌላም በኩል ጥሩ የሆነ አቀራረብ አላቸውና ከዚህ ከሲኖዶስ የሚሰጣቸውን መመሪያ ወደኛ እያመጡ ነው። ከአቅም ከምእመናን አናሳ እጥረት ካልሆነ በስተቀር ከኛ ጋር ያለው ነባራዊ ሁኔታ ይህን ይመስላል።
ወደ 200 የምንሆን ሰዎች ነን ያለ ነው። አንድም የምሳ ሰዓት አለን፣ ሌላ ጊዜ የውይይት ራሱ መድረክ አለ በስልጠናው ላይና የእርስ በርስ ግንኙነታችንና የልምድ ልውውጥ የምናደርግበት እድል ተፈጥሮልናል። ደግሞም ወደፊትም አለንም ከዚህ በመቀጠል ባሉት ቀኖች ውስጥ ማለት ነው። በጣም ብዙ ሀገረ ስብከቶች እጅግ የሚደንቅ በተለይ ደግሞ ስርዓተ ትምህርቱን ከማስተግበር አንጻር ከቁርጠኝነትና ባለው ነገር ከመስራት አንጻር በተለይ የሰንበት ቤቶች ላይ እንደሚታወቀው ስርዓተ ትምህርቱን ለማስተግበር የቦታ ችግር አለ፣ የበጀት ችግር አለ፣ ራሱ የአባል ችግር አለ፣ ከመዋቅር ጋር ተሰናስሎ የመስራት ችግር አለ። እነኚህን በተለይ ከመፍታት አንጻር በእያንዳንዱ አጥቢያና በእያንዳንዱ ሀገረ ስብከት ላይ ያለው ተሞክሮ እጅግ ጠቃሚና የሚገርም ነውና በደንብ አድርገን ተለዋውጠናል። የሚጠቅሙ ነገሮችን ወስደናል። እኛም ደግሞ የተሻለ ነው ብለን የምናስበውን እንደዚሁ የልምድ ልውውጥ አድርገናልና በጣም በርካቶች ጥሩ የሆነ የየሀገረ ስብከቱን ልምድ ወስደናል ማለት እንችላለን።
እውነት ለመናገር እኛ ጋር የጎላ ተጋርጦ የለብንም። በዋናነት ግን ያው የሰላም ጉዳይ አለ፣ ሁሉም የሚያውቀው ነውና ከሱ ውጪ እንደው ተጋረጠብን ብዬ ላስበው የምችለው ስንፍና ነው፣ ሌላ ነገር የለውም። እሱ ደግሞ እንግዲህ ከዚህ ቁጭት በኋላ በደንብ motive ሆነን እንሰራለን የሚል እምነት አለኝ እና ዋናው ነገር አንዱ እሱ ነው። ከዛ በዘለለ የግንዛቤው ማነስ ነው። እንግዲህ ይሄ እንዴት ነው already እየተስተካከለልን እየሆነ እያየን ነው። እኛ አካባቢ ብፁዕ አባታችን ብፁዕ አቡነ ኤርሚያስ ስርዓተ ትምህርቱ ከመጀመሩ በፊት በሁሉም ወረዳዎች ማለት ነው በሁሉም በሀገረ ስብከቱ ባሉ ወረዳዎች ተንቀሳቅሰው ግንዛቤ ማስጨበጫ ስልጠና ሰጥተዋል። ባገኙት መድረክ በሚሄዱበት ለቡራኬ ለአገልግሎት በሚወጡበት ሰዓትና እሱ እንዳንድ ይጠቅሞናል። ግን ያም ሆኖ በደንብ technical የሆነውን አተገባበር ላይ ያው ችግር ነበረው።
እሱ ነው እንግዲህ እንደ አንድ ሁኔታ የምናነሳው። ሌላው ነገር ያው ጥሩ ነው።
ያው ሁለት ጥያቄ ነው። መጀመሪያ ምን እንፈልጋለን ነው እና ከዛ በኋላ ደግሞ ምን ማድረግ አለብን ነው። እኔ እንደ ግል ነው ይሄን አስተሳሰብ የምሰጠው። የሰንበት ትምህርት ቤቶች individually ኃላፊነት ነው ብዬ ነው የማስበው። እዚህ ያለው አካል ተገቢውን መረጃ፣ ተገቢውን ስልጠና፣ ተገቢውን ደግሞ መዋቅራዊ ሂደት በመጠቀም circular ደብዳቤዎችን በመበተን ስራውን እየሰራ ነው። ስለዚህ የሚጠበቀው ታች ያለው አካል ላይ ነው ማለት ነው። በፊት አስቸጋሪ የሚሆነው ላይ ነበር፣ ታች ይንቀሳቀስና ላይ ነበር አስቸጋሪ የሚሆነው። አሁን ተቃራኒ ሆኗል። ዘመን ተቀይሮ እላዩ በጣም ጥሩ ሆነ፣ እታች ነው የመተግበር ችግር እየመጣ ያለው። ስለዚህ እኛ ለምሳሌ ስርዓተ ትምህርቱን ስንጀምር ከነ ወንድማችን ከነ ዲያቆን ሚኪ ጋር ከመጀመራችን የዛሬ 2 ዓመት ከመጀመራችን በፊት እነሱን ከአዲስ አበባ ድረስ ወጪዎቻቸውን በመሸፈን እንዲመጡ አድርገን ለአባላቶቻችን 2 ቀን የፈጀ ስልጠና፣ ለመምህራኖች 2 ቀን የፈጀ ስልጠና በስርዓት እንዲሰጥ አድርገናል። ይሄ የሆነው ታች ያለው አካል ለስርዓተ ትምህርቱ ያለውን ቁርጠኝነት ካሳየ ብቻ ነው። እዚህ ያለው አካል ፈቃደኛ ነው ማለት ነው። ስለዚህ እኔ የማስበው እነሱ የሚጠበቅባቸውን ጉዳዮች በሙሉ ፈጽመዋል። ስለዚህ እታች ያለው አካል የሚፈልገውን መረጃ እንግዲህ ከመጽሐፍቶቻቸው ጀምሮ አስተያየት፣ ሀሳብ እንድንሰጥ አስቀምጧል። ስለዚህ በመደወል open የሆኑ ልጆች ላይ አካል ላይ ስላሉ በመቀበል ስራዎች መሰራት አለባቸው ብዬ አስባለሁ። ስለዚህ ታች ያለው አካል ከሰራ ላይ ብዙ አስፈላጊ ጉዳዮች ተከናውናሉ ብዬ ነው የማስበው። ግን ያው ሁሉም ደግሞ ተመሳሳይ መረዳት ላይ ስለማይኖር አስፈላጊ ናቸው ብዬ የማስባቸው ነገሮች ምንድን ናቸው? ቢሆኑ ብንችል ሌሎች method ኦችን ከመጠቀም በተለይ ይሄ የአብነት ትምህርት ላይ የሚያተኩሩ ትምህርቶችን አባቶች ገብተው እንዲያስተምሩ፣ ስብከተ ወንጌል ላይ የተወከሉ ሰዎች ገብተው እንዲያስተምሩ as a circular ደብዳቤ መመሪያ እንዲሰጥ ቢደረግ ከሰንበት ቤቶች ከጠቅላይ ቤተ ክህነት ሰንበት ትምህርት ቤቶች ማደራጃ ሰንበት ትምህርት ቤቶች አንድነት መልካም ይሆናል። እንግዲህ ከአባቶች ጋር ያለው connection እንደ ሁሉም ደብር ተመሳሳይ ላይሆን ይችላል። አንዳንዱ ከሰበካ ጉባኤው ጋር ከደብሩ ካህናት ጋር ያለው connection በጣም ትንሽ ሊሆን ይችላል፣ ወይም ደግሞ የሻከረ ሊሆን ይችላል። ስለዚህ እሱን እንዲያስተካክል አንዳንዴ መመሪያ የሚፈልጉ ጉዳዮች አሉ ከአባቶች ዘንድና ለሱ መመሪያዎች እንዲሰጡ ቢደረግ። ሌላው ደግሞ ያው እኔ እንደ ሀገረ ስብከት ብቻ ሳይሆን እዚህ ቦታ ከመጣሁ አይቀር እንደ ቤተ ክርስቲያን አብሬ ከማሳልፋቸውም ሰዎች የምረዳቸው አንዳንድ ጉዳዮች አሉ። የመጽሐፍ እጥረት፣ የሰበካ ጉባኤው ግንዛቤ ያለመኖር ችግር አለ በየሀገረ ስብከቶችና እሱን ከመቅረፍ አንጻር እዚህ ያለው የማደራጃ አንድነቱም ጨምሮ ወደ ያልተከናወነባቸው ሀገረ ስብከቶች በመሄድ ስልጠናዎች በመስጠት በቁርጠኝነት ነገሮች እንዲጀመሩ፣ ስርዓተ ትምህርቱ እንዲጀመር፣ ቤተ ክርስቲያን ለነገዋ ትውልድ ዛሬ መስራት እንዳለባት የማስገንዘቡን ስራ ቢሰራ መልካም ነው ብዬ አስባለሁ።
እነዚህ አብዛኞቹ ያልተገኙ ናቸው። ግን አብዛኛው ሀገረ ስብከት በዚህ ስልጠና ላይ ቅድም እንዳልኩት ይህንን ስርዓተ ትምህርት ትግበራ ያልሰለጠኑ ሀገረ ስብከቶች ደርሰዋል። የዚህ ስልጠና ዋና ዓላማ እንግዲህ ከዚህ በፊት ባሉት ስልጠናዎች እንደምናየው የዚህ ስልጠና ዋናው ትሩፋት የምናየው ሰልጣኞቹ ወደ የሀገረ ስብከቶቻቸው ሄደው በሚሰሩት ስራ ነው። በእስከዛሬ በነበረው ስልጠና በባለፈው ዓመትም ከባለፈው ዓመትም በፊት እንደ ማደራጃ መምሪያ ወይም ደግሞ እንደ ሰንበት ትምህርት ቤቶች አንድነት ልንደርስባቸው የማንችላቸውን ቦታዎች የምንደርሰው በእነዚህ ሰልጣኞች በኩል ነው። እነዚህ ሰልጣኞች ሲመለሱ በየሀገረ ስብከቶቻቸው የስርዓተ ትምህርቱን ግንዛቤ የተማሩትን እዚህ የሰለጠኑትን ስልጠና ወርደው ያሰለጥናሉ። ስለዚህ ተደራሽነቱ ጥቅሙ በጣም ብዙ ነው። ልንደርስባቸው የማንችላቸውን ቦታዎች ላይ ተደራሽነት እናገኛለን እና እንደ መምሪያው ይህንን ስልጠና በዋናነት ያዘጋጀ ነው እታች ያልደረሰባቸው ሀገረ ስብከቶችን ከማዳረስ አንጻር ነው። ለምሳሌ ብናነሳ በባለፈው ሀገረ ስብከት ምንም የስርዓተ ትምህርት ትግበራ ያልነበረበት፣ የሰንበት ትምህርት ቤቶች አንድነት መዋቅር ያልተዋቀረበት የነበረው ባሌ ሀገረ ስብከት ለምሳሌ በባለፈው ስልጠና በኋላ የሰንበት ትምህርት ቤቶች አንድነት አቋቁመው የስርዓተ ትምህርት ትግበራውን ጀምረው በዘንድሮ ዓመት ጥሩ ትግበራ ላይ ከሚገኙ ሀገረ ስብከቶች መካከል ዋነኞቹ ናቸው። ዘንድሮም ዓመት ደግሞ በተለይ በደቡብ ክልል ያሉት ብዙዎች ስልጠናውን እየተሳተፉ ነው ያሉት። በተለይ በነዛ አካባቢዎች ይሄ ስርዓተ ትምህርት ትግበራ ምንድን ነው ስልጠናውን ከወሰዱ በኋላ አንድነትን በማቋቋም፣ ስርዓተ ትምህርቱን በማስተማር፣ ግንዛቤውን በመፍጠር ወደ ዋናው የስርዓተ ትምህርት ማዕቀፍ ወደ ማስገባት ስራዎች ይሰራሉ ብለን ተስፋ እናደርጋለንም ይሰራሉ።
ከሰንበት ትምህርት ቤት አንድነት ጉባኤ እጅግ የበረቱ፣ በመንፈሳዊ ሕይወታቸው እዚህ ገባ የማይባል ሊመሰከርላቸው የሚገባ ወንድሞች እንዳሉ አይተናልና እነዚህ ወንድሞች ለዚህ አገር አቀፋዊ ሃይማኖታዊ ትምህርት የሚያስፈልገውን ግብአት እያደረጉ ነው ያሉት። ለእኛም እኛም በተለያየ ነገር በድረገጻቸው በስልክም ቢሆን እየተገናኘን የሚያስፈልገንን ክፍተት እንደሚሞሉልን ቃል ስለገቡ ቀን በቀን ከዚህ ከሀገረ ስብከቶች ጋር ግንኙነት እንዲያደርጉ፣ ክትትል፣ ግምገማ እንዲያደርጉ ይሄን ለመንገር እፈልጋለሁ።
አመሰግናለሁ። በእርግጥ እኔ የመጣሁት ቅድም እንደተናገሩ ከምስራቅ ሸዋ ሀገረ ስብከት ነው። ምስራቅ ሸዋ ሀገረ ስብከት ላይ specially ደግሞ በተለይ ብናይ እንደ ርዕሰ ከተማ ወረዳ ቤተ ክህነት ከሀገረ ስብከቱ ጋርም ያለው በብፁዕ አባታችንም ያለው መልካም ፍቃድና ግንዛቤ ጥሩ ነው። የየሀገረ ስብከቱ የስራ ኃላፊዎችም ያላቸው ለስርዓተ ትምህርቱ ያለው ቁርጠኝነትም በጣም ጥሩ ነው። እውነት ለመናገር እንግዲህ እንደ አዳማ ዛሬ ከ1 እስከ 9 የደረሰ ትምህርት ቤት አለ። አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ፣ ሰባተኛ፣ ስምንተኛ፣ ዘጠነኛ ብሎ እኔ የመጣሁበት ደብር አሁን ያስተምራል። በዚህ ይህን ስርዓተ ትምህርት በዚህ መጠን ለማስተማር በአንድ ሳምንት ውስጥ ወደ 27 መምህራን ሊያስፈልግ ይችላል። ይህንን ለማድረግ ደግሞ ከማህበረ ቅዱሳን እንዲሁም ቅድም እንዳልኩ ከሀገረ ስብከት ከወረዳና ከሌሎች ሰንበት ቤቶች እንዲሁም ከየትምህርት ቤቶች ያሉ መንፈሳውያን የተማሩ ሰዎችን ከማሰባሰብ አንጻር መዋቅሩ ያደርገልን እገዛ ቀላል የሚባል አይደለም። ያን እንድንሰራ ቦታዎችን በማመቻቸት financial በማስተካከል የሚያስፈልገን ነገር ከማመቻቸት አንጻር ከሀገረ ስብከቱ ጀምሮ እየተደረገ ያለው በጎ ነገር በጣም እጅግ ድንቅ የሚባል ነው፣ እስከ አጥቢያ ድረስ ያለው ማለት ነው። እና ሀገረ ስብከቱ በአሁኑ ሰዓት ለሰንበት ቤቱ አንድነቱ ቢሮ በመስጠት የሚያስፈልጉ ነገሮችን በማሟላት በጣም በተሻለ መልኩ አንድ step ሄዷል ብዬ አስባለሁ። ከትላንትናው ግንዛቤ የተሻለ አሁን ጥሩ ግንዛቤ ያለው ለየወረዳዎቹም ደብዳቤ በመጻፍ እንዲሁም ለየአጥቢያዎች ለሰበካ ጉባኤ ማለት ነው ደብዳቤዎችን በመጻፍ ትብብር እንዲያደርጉ፣ ወደዚህም ስንመጣ አስፈላጊ የሆነውን የፋይናንስ ድጋፍ እንዲያደርጉ እየተሰራ ያለበት ጉዳይ እናያለን። ስለዚህ ከዚህም በኋላ ስንሄድ ደግሞ እንግዲህ አሁን ሀገረ ስብከቱ ላይ በተለይ አሁን ያለው የስርዓተ ትምህርቱ ዝርጋታ ጥሩ ነው የሚባል ደረጃ ላይ ነው፣ ቆንጆ ነው። ግን የሚቀሩት ነገር አለ፣ ገና ነው። ቅድም ያልኩት የሚያስቸግሩ የቦታ ችግሮች አሉ። ሰንበት ቤቶች የየራሳቸው ቦታ የተሻለ ነገር የላቸውም፣ ምቹ የሆነ ነገር የለም። ስርዓተ ትምህርት ደግሞ እውነት ለመናገር በቁርጠኝነት መሰራትና ቦታን ይፈልጋል። ይህን ለማድረግ ብቻውን ሰንበት ቤቱ ምንም ሊያደርግ አይችልም። ሀገረ ስብከትም ያለው የሰንበት ቤት አንድነት ብቻውን ምንም ሊያደርግ አይችልም እና የሀገረ ስብከቱ ድጋፍ ይፈልጋል። የወረዳዎች ድጋፍና ጥሩ ግንዛቤ ይፈልጋል። ጥሩ እይታ ይፈልጋል። ተሰናስሎ መስራት ይጠይቃልና ተነሱ ጋር ለመስራት እንግዲህ በቁርጠኝነት በወሰድነው መንገድ ተባብሮ ተፈቃቅሮ ተከባብሮ እየታዘዙ እንደ ልጅ በመታዘዝ እኛ ደግሞ የተሰጠን ተልእኮ ደግሞ ትውልዱ ላይ በተሻለ መልክ ለመስራት ቁርጠኛ ነኝ ማለት ነው። ዞሮ ሀገረ ስብከታችንም በዛ መጠን የሀገረ ስብከቱ አንድነት ማለት ነው። በዛ መጠን የርዕሰ ከተማም ወረዳ ቤተ ክህነት አንድነቱ ጥሩ ጥንካሬ ያለ ጎበዝ የሆኑ ልጆች እና አመራሮች ያሉት ስለሆነ እግዚአብሔር ቢፈቅድ እንግዲህ የዛሬ ዓመት የዛሬ 2 ዓመት ወይ ደግሞ በተያዘለት በስርዓተ ትምህርቱ ስርዓት መሰረት በ2030 ጥሩ ቆንጆ የሆነ ወጥ የሆነ ስርዓተ ትምህርቱ ተዘርግቶ ያለ ችግር የሚሄድበትን ትውልዱ የሚማርበትን ነገር ለማመቻቸት ለዛ ግብ እንሰራለን ብዬ አስባለሁ።
መልካም። ከዚህ ስልጠና በኋላ የምናገኘው ሰፊ የሆነ መሰረታዊ የሃይማኖት ትምህርቶችን ስልጠና ወስደናል። እነዚህን ስልጠናዎች ይዘን ሂደን በየመጣንበት ሀገረ ስብከት ለመምህራን ስልጠናዎችን እናስተላልፋለን፣ እንሰጣለን። በዚያ መሰረት ስልጠናው እጅግ ሰፊ በመሆኑ 6 አይነት ኮርሶች፣ 6 አይነት ትምህርቶች ስላሉ እነዛን ትምህርቶች ለአሰልጣኞች መምህራን እንዲሰለጥኑ አድርገን በየእድሜ ደረጃቸው ከ4 ዓመት ጀምሮ እስከ 20 ዓመት ድረስ ያሉ ወጣቶችን ከ7 ዓመት ከአንደኛ ክፍል ይጀምራሉ እስከ 12ኛ ክፍል የሚሰጡ በየእድሜ ደረጃቸው የሰዓት ልኬት ተለክቶለት በየእድሜ መጠናቸው ተለክቶ የተሰፈረ ስለሆነ በዚያ መሰረት እንዲሰጥ የተሰጠን አደራ ስለሆነ ይህን አደራ ተቀብለን በስልጠናው መሰረት ታች ወርደን እንድናሰለጥንና መምህሮቹ በተገቢው መንገድ ሕፃናት በምን አይነት መልኩ የሃይማኖት ትምህርቶች ማግኘት እንዳለባቸው በመዝሙር፣ በስዕላት ወይም ደግሞ በማህበር በቡድን ሆነው እንዲሰለጥኑ፣ እንዲማሩ፣ እንዳይሰለቻችሁ የሚውል ተገቢ የሆነ ኮርሶችን ስለወሰድን ይህን ታች ወስደን በኃላፊነት እንደምንሰራ በታላቅ እምነት ለመግለጽ እወዳለሁ።